ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ የካቲት 26 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ውሃ ሲደርቅ ይሸታል፣ ሰው ሲከዳ ይወሻክታል በሚል ርዕስ የቀረበውን የፍኖተ ዲሞክራሲ የዕለቱን ሀተታ እናሰማለን። ከዚያም በስደት የኢትዮጵያ መምህራን ማህበር ያወጣውን መግለጫ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ሰኞ በሐረር ከተማ በቡድን የተደራጁ አሸባሪዎች የሰላማዊ ሰዎችን መኖሪያ ቤት ያፈረሱ መሆናቸውን የዓይን እማኞች ተናግረዋል። አፍርሳችሁ ቦታውን ውረሱ የሚል መመሪያ ተሰጥቶናል የሚሉት እነዚህ ወንጀለኞች በከተማ የሚገኙ በርካታ ቤቶችን ያፈረሱ ሲሆን በሰውም ላይ ጉዳት ማድረሳቸው ተነግሯል። የጸጥታ ኃይሎች ወደ ስፍራው ከመጡ በኋላ አምልጠው መሄዳቸው የታወቀ ሲሆን እስካልተያዙ ድረስ ወደፊትም ተመሳሳይ ወንጀል ሊፈጽሙ ይችላሉ የሚል ስጋት በአካባቢው ነዋሪዎች ተፈጥሯል። የክልሉ አስተዳደር የሕግ የበላይነትን ማስከበር ካቃተው በርካታ ወራትን ያስቆጠረ ሲሆን ነዋሪዎቹ በከፍተኛ ችግርና ስጋት ላይ እንደሚገኙ ሁኔታውን የተከታተሉ ወገኖች ይገልጻሉ። ታከለ ኡማ የአዲስ አበባ ከተማ ከንቲባ ከሆነ በኋላ በርካታ የብአዴን ተወካዮች ከኃላፊነት የተነሱ መሆናቸውንና በሌሎች መተካታቸውን የከተማ አስተዳደር ባለስልጣናት ገለጹ። ባለስልጣኖቹ ይህን የገለጹት ሰሞኑን ብአዴን ከደጋፊዎቹ ጋር በአዲስ አበባ ከጠራው ምክክር ስብሰባ ጋር ተያይዞ በሰጡት ማብራሪያ ሲሆን ግንባር ቀደም በሆኑ የአዲስ አበባ አስተዳደር ቦታዎች ላይ ከመመደብ አኳያ ችግር እንዳለም ገልጸዋል። በአጠቃላይም በአስተዳደር ውስጥ የሕዝቡን ቁጥር የሚመጥን የአመራር ስምሪት ተደርጓል ብለው እንደማያምኑ የወያኔው የአማራ ክንፍ ባለስልጣኖች በግልጽ ተናግረዋል። ከሁመራ አጠገብ በምትገኘው የማይካድራ ከተማ ነዋሪ የሆኑ የአማራ ተወላጆች የትግራይ ክልል ልዩ ኃይል ከፍተኛ በደል እየፈጸመባቸው መሆኑን ተናገሩ። አማራ በመሆናችን ብቻ የትግራይ ልዩ ኃይል ወከባና እንግልት እያደረሰብን ነው የሚሉት እነዚህ ተወላጆች በትናንትናው ምሽት ከፍተኛ ፍተሻ ሲካሄድ የነበረ መሆኑንና በፍተሻውም ቁጥራቸው በውል ያልታወቀ ወጣቶች ታስረው የተወሰዱ መሆናቸውን ተናግረዋል። ነዋሪዎቹ በአማራነታቸው እንደሚደበደቡና እንደሚሰደቡም ግልጽ አድርገዋል። ከዚሁ ጋር ተያይዞ ባለፈው ሳምንት በዳንሻ ከተማ በተነሳ ግጭት ሁለት ሰዎች መገደላቸውን የትግራይ ክልል ባለስልጣኖች አምነዋል። የጣና ሐይቅን ጨምሮ በአማራው አካባቢ የሚገኙ ሌሎች የውሃ አካላትን ደህንነት የሚጠብቅና የልማት ተግባሮችን በማከናወን ዘላቂ ሕልውና እንዲኖራቸው የሚያደርግ ተቋም የተቋቋመ መሆኑ ተነግሯል። በአሁኑ ወቅት የተቋቋመው የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ የሚባለው ተቋም ከዚህ በፊት ይህን ሲሰራ የቆየውን የደንና የዱር እንስሳት ጥበቃና ልማት ባለስልጣንን ሙሉ ኃላፊነት ይረከባል ተብሏል። በተያያዘ ዜና በጣና ሐይቅ ላይ የተንሰራፋውን ቦጭ አረም ለማጥፋት ቀደም ሲል የተለያዩ ሙከራዎች ቢደረጉም እስካሁን አጥጋቢ በሆነ ሁኔታ አረሙን ለማጥፋት ያልተቻለ መሆኑ ታውቋል። በመጠኑም ቢሆን ውጤት የታየበት በሰው ጉልበት አማካይነት እየተሰራ ያለው ብቻ ነው በማለት አስተያየት የሚሰጡ ክፍሎች አሉ። በሱዳን ዋና ከተማ በካርቱም እና በሌሎች ትልልቅ ከተሞች የአንድ ቀን የስራ ማቆም አድማ ተደርጓል። የስራ ማቆሙ ዋና ዓላማ ፕሬዝዳንቱ ከስልጣን እንዲወርዱ ጠንካራ መልእክት ለማስተላለፍ ሲሆን በርካታ ተማሪዎች፣ ሐኪሞች፣ ነጋዴዎች፣ በትራንስፖርት መስክ የተሰማሩ ሰራተኞችና ልዩ ልዩ ባለሙያዎች ተሳትፈውበታል። አድማውን ያስተባበረው የሱዳን ፕሮፌሽናል ማህበር ሲሆን አድማውን በሚመለከት በፎቶግራፍና በቪዲዮ የታጀበ ማብራሪያ ያሰራጨ መሆኑም ታውቋል። በሱዳን ላለፉት 3 ወራት የበሽርን መንግስት ከስልጣን ለማውረድ ተከታታይ የተቃውሞ ሰልፎችና የህዝብ አመጾች መካሄዳቸው ይታወቃል።
በተካሄዱት የአመጽ እንቅስቃሴዎች ከጸጥታ ኃይሎች ጋር በተደረገ ግጭት 57 ሰዎች ሲገደሉ ከ800 በላይ ተማሪዎች፣ አስተማሪዎች፣ ሐኪሞችና ሙያተኞች ተይዘው ታስረዋል። የአልበሽር መንግስት ባለፈው ሳምንት መጨረሻ ላይ የአስቸኳይ ጊዜ አዋጅ ማወጁንና ማንኛውንም አይነት ሰላማዊ ሰልፍ ያገደ መሆኑ ይታወቃል። በአልጄሪያ በጨጓራ ካንሰር ምክንያት የአልጋ ቁራኛ የሆኑት አብደልአዚዝ ቡተፍሊካ ለአምስተኛ ጊዜ ለብሔራዊ ምርጫ መቅረባቸውን በመቃወም ተማሪዎች የተቃውሞ ሰልፍ አድርገዋል። በዋና ከተማዋ በአልጀርስ የተቃውሞ ሰልፍ ያደረጉት በርካታ ተማሪዎች ከያዟቸው መፈክሮች መካከል አልጄሪያ የንጉስ ግዛት አይደለችም፣ የአብዱል አዚዝ ቡተፍሊካ ግዛት ማብቃት አለበት የሚሉ ይገኙበታል። ፕሬዚዳንቱ በአሁኑ ወቅት በውጭ ሀገር ሕክምናቸውን እየተከታተሉ ነው ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ መመኪያዬ ነሽ ክብሬ ኢትዮጵያ ሀገራችን ኢትዮጵያ እናታችን ኢትዮጵያ ገበናችን ኢትዮጵያ መለያችን የክብሬ መመኪያ የኔ መለዬ እምዬን ኢትዮጵያ ገበና ጓዳዬ ኢትዮጵያን እናቴ ብልሽ መለሰሽ አገሬን እናቴ ለኔ ክብሬ ነሽ። ኢትዮጵያ ሀገራችን ኢትዮጵያ እናታችን እራብ ጥማትሽን አምቀሽ ይዘሽ አቤት የአምላክ ስራ ስንቱን ታግሰሽ አንድ ቀን አምሮብሽ ደምቀሽ ሳለሽ እድሜ ልክ በሐዘን በጭንቀት ትጋየሽ ኢትዮጵያ ሀገራችን ኢትዮጵያ መመኪያችን ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ ና ደሞ ገለሊ የዘር ሐረጋችን ምንጩ እንደተበልነው የዘር ሐረጋችን ምንጩ እንደተበልነው ያልቀመስነው የለም ያልተነካካነው ያልቀመስነው የለም ያልተነካካነው።
ውሃ ሲደርቅ ይሸታል፣ ሰው ሲከዳ ይወሻክታል። የማክሰኞ የካቲት 26 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ ያለና የሚጠበቅ ነው። የፖለቲካ ሰዎች ብዙ ልፍለፋ ሲያበዙ መጠርጠር ተገቢ ነው የተባለውም አለምክንያት አይደለም። ከመጀመሪያው ሹሙና ጓደኞቹ ኢትዮጵያ ወይም ሞት ያሉት አጠራጣሪ የሆነው አልመሰል ስላለና ከተጨባጭ ስራቸው ጋርም አልገጥም ስላለም ነው። ጽንፈኛ ብሔረተኞችና ወንጀለኞችን ሲጋብዙና እንደ ኢህአፓ አይነት አገር ወዳድ ድርጅቶችን ገለል ሲያደርጉ ይህን ሁሉ ግን በዲስኩርና አደናጋሪ ልፈፋ ሲያጅቡ ከያኔው ነው ጎበዝ ሀገርን አናስበላ ጩኸትን ያሰማ ነው። ኢህአፓን አታስጠጉ እዝን ያገኙት ከአሜሪካ ቢሆንም 27 ዓመት ወያኔነታቸው 27 ዓመታት ኢትዮጵያና ጸረ ኢህአፓነት በመሆኑ ግባቸው ጠባብ ብሔረተኛነት በመሆኑም ኢህአፓ ደግሞ ትምክህትንም ጠባብ ብሔረተኝነትንም የታገለ ነው። አገር ወዳዶችን ማራቅ ስራቸው ሆነ። ሰልፋቸውና ቅርበታቸው የሚሾሙትና የሚያደርጉት ሁሉ የማያምር በመሆኑ ከመጀመሪያው አልዋጥልን ብሎ ካመጣጣቸው ትግልን ለመቀልበስ ነው በሚል ተቃወምናቸው። ዛሬም ያለን አቋም ይሄው ነው። የሹሞቹና የነወያኔም ጸረ ኢህአፓ አቋም አለ ምክንያት አይደለም። አሜሪካ በአገራችን ላይ ያላትን ተጽዕኖ፣ ዘመናዊ ቅኝ ገዢ አቋሟን፣ በአፍሪካ ላይ ጭቁን ህዝቦችን በመጻረሯ አጥብቀን ከነስርዓቷ የተቃወምን ሲሆን ይህን ቂሟን መርሳት አቅቷት እስከ ዛሬ አለች። የሹሞቹንም ሂደት ያደናቅፋቸዋል ብላ መደምደሟ ስህተት አይደለም ብንልም እንኳ ድርጅቱን አታስጠጉ እዝ መስጠቱን ያኔ ገና ሹሙ ሊሰየም ሲታጭና ስልጠና ሲሰጠው ያወቅነው ነው። ወያኔ ደግሞ ገና ከምስረታውና ከግንጠላ መርሃ ግብሩ ጊዜ ጀምሮ ጠባብ ብሔረተኛና ገንጣይ በሚል የታገልነው ስለነበር ሊያጠፋን ከአንዴም ሁለቴ ሶስቴ ዘምቶብን ግቡን ሊያሟላ ያልቻለ ነው። የአማራ ትምክተኛ፣ አባይ ኢትዮጵያ ወዘተ በሚል ሲዘልፉንና ሊያጠፉን ሁሉም ጠባቦች የተነሱት ግንጠላቸውን ብንደግፍ ኖሮ ምንም ክስና ጉዳትን ባላደረሱብን ነበር። አንዳንዶች የችግርን ምንጭና የመጣውን ውጤት ቅደም ተከተል እያምታቱ ባለማወቅ ወይም በደርግነት ድርጅቱ ብሔር ብሔረሰብ ስላለ ችግሩ የተፈጠረ ነው ብለው ክስ ሊደረድሩ ይቃጣሉ። ብሔር ብሔረሰብ የሚለው ስያሜ የመጣው በሚሊዮን የሚቆጠር ህዝብን በጎጥ፣ በጎሳ ወይም ፈረንጆች በንቀት tribe በሚሉት መግለጽ ትክክል አይደለም በሚልም አይደለም። በዚህ መስክ ችግሮችን የቀፈቀፉት ገዢዎች እንጂ ድርጅቱ ወይም አንድ ዋለልኝ የተባለ ለሀገርና ለሕዝብ ሲል ለጋ ሕይወቱን የገበረ ጀግና አይደለም። ደግመን ደጋግመን ለማስረዳት እንደሞከርነው የኤርትራ ችግር አጼው ፌዴሬሽኑን አፍርሰው ሲከሰትና የኤርትራ ነጻ አውጪ ግንባር ተመስርቶ የትጥቅ ትግል ሲጀምሩ ማለትም በ1960 ዓመተ ምህረት ኢህአፓ ገና አልተመሰረተም ነበር። ድርጅቱ የተመሰረተው በ1964 ዓመተ ምህረት በመሆኑ ማለት ነው። በኦጋዴን ያኔ ጋራሳ ይባል በነበረው ቦታ ወዘተ ትግሎች ሲከሰቱ ኢህአፓ ገና አልተመሰረተም። ስለዚህም ለነበረና ችግር ለሆነ ክስተት መፍትሄ ለመስጠት ተሞከረ እንጂ ያብዬን ለእምዬ ልክክ በሚል ራሳቸው ገዢዎቹ የፈጠሩትን ችግር በድርጅቱ ላይ ሊጭኑ ሊያሳብቡ አይችሉም። ከሃዲ ሐሜተኛና ወሻካች ነው። ሹሙ ጀግና ትውልድ የታገለው የተጋጨውም በፊደል ተጣልተው ነው ሲል ወሽክቷል። ሐቁን ሳያውቅ ቀርቶ ሳይሆን ማጥላላቱ ነው። ወያኔና ኦነግ በኢህአፓ ውስጥ ተሰልፈው ለኢትዮጵያ ታግለው የነበሩትን ሁሉ በማጥላላት የአማራ ኮራኩር ጎበናውያን ይሏቸው እንደነበር የታወቀ ነው። ሐቁ ግን በርካታ ኦሮሞዎች፣ ትግሬዎች፣ ጉራጌዎች፣ ሶማሌዎች፣ አኝዋኮች፣ ወላይታዎች ወዘተ በኢትዮጵያዊነት በጋራ ተሰልፈው ለሕዝብ መስዋዕት ሆነዋል። ታሪክን ይመረምረዋል። ደርግ ድርጅቱ ሶማሊያን ደገፈ የሚለውን ሐሰቱን ዛሬም የሚያስተጋቡ ጉዶች አሉ። ይህ ከሐቅ የራቀ ግን በደርግ የሚሰራጭ ውሸት እስከ ዛሬ መበርከት መቻሉ ምንኛ ጸረ ኢህአፓ ኃይሎች ድርቅ ያሉ ውሸታሞች እንደነበሩ ምስክር ነው። በሶማሌ ጦርነት ላይ የተሰው መኮንኖች እና ወታደሮች የኢህአፓ አባላት በሸለምቦድ የስደተኛ ሰፈር፣ በሞቃዲሾ እስር ቤቶች የማቀቁ የድርጅቱ አባላት ይታዘቧቸዋል። በድርጅቱ ላይ ሐሰት ነጋ ጠባ የሚፈበረከው ይህ ድርጅት ህዝብን አደራጅቶ ለኢትዮጵያ ሊታገል ይችላል፣ ይዘቱ አሁንም ህብረ ብሔራዊና ኢትዮጵያዊ ነውና እናዳክመው፣ እናስጠላው፣ እናጥፋው በሚል ነው። ይህ የጋራ እኩይ ተልዕኳቸው ህዝብና ድርጅትን የከዱ ጊዜ ያለፈባቸው አንጃ አስገኝቶላቸው አንድ እንጨትም ይሸብታል የሚያሰኝ ሽማግሌ ኮልኩለው ሲያላግጡም እየታዘብን ነው። ከሃዲና መዋሻከት ተወራራሽ ናቸውና ሰውየውም አይኑን በጨው አጥቦ የድርጅቱ ሊቀመንበር ነኝ፣ የኢህአፓ ሊቀመንበር ኖሮት ግን አያውቅም። ተመልምሎም ገብቶ የድርጅቱ መስራች ነኝ ብሎ ቀላምዶ ጠቅላይ ሚኒስትር ካለው የወያኔ ኮሎኔል ጫማ ስር ወድቆም ራሱን አዋረደ። ግን ህዝብ አልተደናገረም። አንጃ ኢህአፓ ለመሆኑ ወዲያውኑ ተጋልጧል። ሹሙ ዛሬ ኪዮስክ ቢሮ ተብዬ እየሰጣቸው እነሆ ኢህአፓም ገብቷል፣ ማንም ተቃዋሚ ከኛ የራቀ የለም፣ ሁሉም መገናኛ ብዙሃን ገብቶ እጅ ሰጥቷል ቢልም ኢህአፓም ፍኖተ ዴሞክራሲ ሬዲዮም ከዚህ ሊፈረጁ እንደማይችሉ ያውቃል። በክህደቱ ተባባሪ ከሆኑ አንዱ ጥይት ሳይተኩሱ ከኤርትራ ጥግ ወደ ሁመራ ዳንሻ፣ ከዚያም ወደ አዘዞና አርባ ምንጭ ከመቀስበት ተወንጭፈው ወያኔን ወጋን ብለው የቀባጠሩት የሕዝብን ትግል ቀምተው የነገዱበት ሳይቀሩ ድርጅቱን ጸረ ዴሞክራሲና ተቃውሞ አፋኝ ብለው በመወንጀል ሹሞቹን ሊደግፉ ጥረዋል። በውሽማዋ ዳኝነት ባሏን ሁለት ጊዜ ረታችው እንደተባለው ነው ይህ የዋሾች መደጋገፍ። አንዴ ነጻ ለቀቁኝ፣ አንዴ ደግሞ አመለጥኳቸው የሚለው ግለሰብ በጊዜው የጻፈውን ኑዛዜ መጻፍ ቢችልም እስከ ዛሬ በደፈናው ስናልፍ ቆይተናል። የገባንበት ትግል የአፍና የወሬ ሳይሆን ባሩድ የሚጤስበትና መስዋዕትነት የሚከሰትበት በመሆኑ እንደ ፓርቲ ጭፈራ የምናየው አልነበረም። አባሎች አውቀው በገቡበት ሕግ ይገዛሉ። ጥፋቶችም በዚያው መሰረት በሕግና በስነ ስርዓት ይስተናገዳሉ። ስንቱን አባላቸውን ዓለምንም ሕግና ፍርድ የፈጁ ጠባቦች ተቀልብሰው ሊከሱን እንደማይችሉ ልንነግራቸው እንፈልጋለን። 15ታችንን ገደሉ፣ በጆንያ ከተው ጣሉን፣ ፈጁን ጩኸት ኢህአፓ ላይ ሊወረወር የሚችል ካለመሆኑም በላይ እንዲያውም ኢህአሰን የጎዳው ዴሞክራሲ ልክ ሆኖ ነው የሚሉ በርካታ ናቸው። ትላንትም ዛሬም ለኢትዮጵያ ጸንቶ የቆመው ብቸኛ ድርጅት ኢህአፓ ነው። ለስልጣን ፍርፋሪ አልተነሳም ነበርና ገዢዎች ስገዱልንና እንሹማችሁ ሲሉ አይናችሁ ላፈር ነው ያለው። ለሱዳንም ለሊቢያም ለግብፅም ለሳውዲም ኢትዮጵያን አሳልፎ አልሰጠም። የሱዳን ወታደሮችና አራሾች ነፍሶ ገበያ ሲገቡ ህዝብን አሰባስቦ አባረረ እንጂ እንደ ወያኔ ባዶ መሬት ነው ስፈሩበት ብሎ አልፈቀደም። ለጋዳፊም አረብ ነኝ ብሎ አልማለም፣ አልተገዘተም። የኢትዮጵያን ጥቅም ድርጅቱ ሊያገኘው በሚችለው እርዳታ አልተደራደረም። ይህን አሌ የሚል ጤነኛ ኢትዮጵያዊ የለም፣ በደርግ ወያኔ ሐሰት ካልተገነዙት በስተቀር። ሹሞቹ ከሰማይ መጥቶልን በሚልም ራሱን አታሎ ለፍርፋሪ ወደ ይፋነትና አዲስ አበባም አልሮጠም። ዛሬ ከሹሙ ጫማ ስር የወደቁት ይህን ሊሉ ይችላሉ። በጽናትና ኢትዮጵያዊነት ጠባብ ብሔረተኛ የባዕድ ቅጥረኛ ሹሞችን ማጋለጥ መታገል ቀጠለ እንጂ ጠቅላይ ሚኒስትሬን አገኘው ብሎ ኢህአፓ የወያኔ ጫጩቶች እግር ስር አልወደቀም። ማን ነው ይህን ሐሰት የሚል? የደርግና ወያኔን ሐሰት ከማሽከርከር ይልቅ የዚያን ጀግና ትውልድ አርአያነት ተከትሎ ለኢትዮጵያና ለሕዝቧ በድፍረት መሰዋት ግዳጃችን ነው ብሎ መቀበል ያሻል። የኢህአፓ ማሳሰቢያ ይህ ነው። ሲታገል ደግፎት ከጎኑ የቆመውን ሕዝብ ባሳየው ጀግንነት ባድዋ መንፈስ በነዶጋሊ ትዝታ በጀግኖቹ ጎዳና ቀጥልበት፣ ኢትዮጵያ ትጠራሃለች እንላለን። ከኢህአፓ ጎን ሆነን እንታገል። ውድቀት ለከሃዲዎች፣ ዘመናዊ ኃይለ ሥላሴ ጉግሳዎች፣ አንጃዎች በሞላ ድል ለኢትዮጵያ ሕዝብና ለሀገራችን ኢትዮጵያ።
ስለማይረዱ ማንነታቸው ማንነታቸው ከስራቸው ይልቅ ያምናሉ ያምናሉ ባፋቸው ስለማይረዱ ስለማይረዱ ማንነታቸው ማንነታቸው ከስራቸው ይልቅ ከስራቸው ይልቅ ያምናሉ ያምናሉ ባፋቸው።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል የሰፋው ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። ለየብቻ ናቸው መስራትና ማውራት።
ያምናሉ አፋቸው
እግዜር ከፈጠረው በዚች ምድር ዓለም ቆም ብሎ እንደማውራት ቀላል ነገር የለም።
ያምናሉ አፋቸው ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ
ያቅታል እንጂ ነገር መስራት በጣም ቀላል፣ ሰውን እስማማት።
ሐቁን የማያውቅ የለም። ሐቁን የማያውቅ ማን ነው? እኔ፣ አንተ፣ አንቺ፣ እሱ፣ እሷ ብሎ እንደ ሸማኔ ማዳወሪያ ተውላጠ ስሞችን ማመላለስ ካልሆነ በስተቀር መልስ አይኖረውም። ጠቃሚው በእውነት አምኖ ራስን ለእውነት ማስገዛት ብቻ ነው። እርግጥ ነው አልቃሹ ሲበዛ አስለቃሹም አብሮ ማልቀስን እንደ ዘዴ ሊቆጥረው ይችላል። ለቅሶ ግን በማዘን በመጸጸት ሳይሆን አንድም የአልቃሹን ለቅሶ መና ለማስቀረት በማሰብ፣ አንድም ከአልቃሾች ጎራ ተመድቦ ራሱን ከተጠያቂነት ለማራቅ መሞከር ሊሆን ይችላል። ሌባው አሳዳጆቹን ተመሳስሎ ሌባ ሌባ እያለ አብሮ እንደሚሮጠው ያለ ማለት ነው። እንደ ዝንብ ቤት ወጥ ነገሩን ድብልቅልቅ አድርጎ በማቅረብ ለመሸሸግ መሞከር የት ያደርሳል? ለጊዜው እንደ ለቀስተኛ ሆኖ መታየት ጊዜያዊ ውዥንብር መፍጠር ይቻል ይሆናል። ዞሮ ዞሮ ግን የሟች ገዳይ የዝን አስተናጋጅ ሆነም አልሆነ ሐቁን አይለውጠውም። የደርግ መሪዎችና ካድሬዎች በሕዝብና በሀገር ላይ ወንጀል ፈጽመው አንድ ትውልድ ፈጅተው የቀረውንም በቁሙ ገለው ግለኛ ፈሪና ለሀገር ቁብ የሌለው ትውልድ እንዲሁም ማን ከማን ያንሳል በሚል አጉል ትዕቢት የተወጠረ ትውልድ ትተው በሽሽት በመደበቅ የሰለጠነ አድርገው የቆየውን ባህል አጥፍተው ምትክ የሚሆን ባህል አሳጥተው የባህር ላይ ኩበት አድርገው እየዋዠቀ እንዲኖር አዋቂው ካላዋቂው ሽማግሌው ከወጣቱ የማይለይበትና ተዋረድ የሌለው ትውልድ እንዲሆን ግማሹን ለጨለምተኝነት ግማሹንም ለተክለሰብ አምላኪነትና የግል ጥቅም አሳዳጅ አድርገው የወያኔ ተባባሪ ሆኖ በሀገር ጥፋት ላይ እንዲሾም መንገዱን ከፍተው ጥቂቱም ከባዕድ ጋር እየዶለተ ሀገር መሸርሸር እንዲችል ሁኔታዎችን አመቻችተው ፈርጥጠዋል። የደርግ አገዛዝ አብዛኛውን አገር ወዳድ የመንገድ ላይ ተዳዳሪ ሆኖ እንዲቀር አድርጎታል። የሚችለውንም ያህል ረሽኗል፣ ጨርሶታል። በወያኔ ልዩ ጥቅምና አስተያየት የተደረገላቸውን ቢኖሩ በባንዳነት ሲያገለግሉ የነበሩ ደርግ አቅፎ ደግፎ ያቆያቸው ናቸው። ስለዚህም የቀይ ሽብር ሰለባ በሆኑ ወጣቶች ቤተሰቦችና በኢህአፓ ይሁንታ እንደማያገኝ እሙን ነው። እንዲህ በቀላሉ የሚታይ ነገር አይደለም። አንዳንዶች ስለ እርቅ ሲናገሩ እርቅ መውረድ የሚችለው በስርዓት መሆኑን ይዘነጉታል። በእርግጥ በቂም በቀል በተለይም አገርን ማኖር አይቻልም። ያ ሲባል ግን ጥፋተኛ ጥፋቱን አምኖና ንስሐ ተቀብሎ ስለ ጥፋቱ ሲቆርቆር ብቻ ነው ይቅርታ ማግኘት የሚችለው። ነፍሰ ገዳዮች ጊዜን ተገን አድርገው በፈለገው መልኩ ታክቲካቸውን እየለዋወጡ ጥሩ ሰው መስለው ለመታየት መሞከራቸው የሚያጭበረብረው ሰው አይኖርም። በሬ ካራጁ ሲውል ታይቷልና ምናልባትም አንዳንድ ዝንጎችን ሊያደናግር ይችል ይሆናል። ያ ማለት ግን አገር አጥፊዎችን ሙሉ ድጋፍ ያስገኝላቸዋል ማለት አይደለም። ለማስታወስ ያህል የወያኔ የጦር መሪ ስዬ አብርሃ ከወያኔ ተጣላው ብሎ ያለምንም ይቅርታ ለተቃዋሚ ድርጅቶች አመራር ሆኖ እንዲሰራ ያጩትንና የሾሙትን መዘንጋት አይቻልም። መራጮቹም እልልባዮቹም ከህዝብ ትግል ጋር ንክኪ የሌላቸውና የወጣቱ እልቂት አይመለከትንም ባዮች ነበሩ። ዛሬ ግለሰቦቹ የት ናቸው? ትግላቸው ምን ነበር? የወያኔ ስልጣን ወይስ የህዝብ መብት? ያልጠራ ትግል ይዞ መራመድ ድልን አያረጋግጥም፣ ትግልንም ያሽመደምዳል። ኦነግ በስልጣን ላይ በነበረበት ሰዓት ከወያኔ ጋር በመተባበር በምስራቅና በምዕራብ ኢትዮጵያ፣ በሐረር፣ በአርሲ፣ በወለጋ ወዘተ በበርካታ ስፍራ በአማርኛ ተናጋሪ ኢትዮጵያውያኖች ላይ አሰቃቂ ወንጀል ፈጽሞ ንብረታቸውን ወርሶ ሲያባርራቸው፣ ሲገድላቸው ያላየ፣ ያልሰማ፣ ያልተገነዘበ ሰው የለም። ሆኖም ግን በውጭው ዓለም ያሉ ተቃዋሚዎች ይህ ድርጊት ያለምንም ይቅርታ ተሸፋፍኖ እንዲታለፍ የሻዕቢያ ስውር ደባ እንዳይጋለጥ የሚገፋፉ ለኢትዮጵያ እንታገላለን የሚሉ ተቃዋሚዎች ነበሩ አሉ። እስከዛሬም ድረስ ያለምንም ይቅርታ ያለምንም ጸጸት አጥፊዎች አልሚዎች ሆነው እንዲታዩ ይባስ ብሎም የተቃዋሚ አፈቀላጤዎች በመሆን በየአደባባዩ እንዲደሰኩሩ እድል ይሰጣቸው ብለው የሚሞግቱ ተቃዋሚ ነን ባዮች አሉ። በእርግጥ ሐሰት በቆነጁ አስመሳይ ቀለሞች ተውባ የምትቀርበውን ያህል እውነት ያ እድል የላትም። ራቁቷን ስለምትጋለጥ አትወደድም። በመሆኑም ተናጋሪውን አላዋቂ ሌላውን ዘላፊ አስመስላ ልታቀርብ ትችላለች። ሀቅ ወይም እውነት ከቃላት ይልቅ ግን ገላጯ እንባ ነው። ሻዕቢያ ለዘመናት በጠላትነት ተሰልፎ ኢትዮጵያውያንን ሲያሽቋጥጥ፣ በውጭ ሀገራት በህዝቧና በሀገሪቱ ላይ በስም ማጥፋት ዘመቻ ሲዘምትና ሲያዘምት፣ አልፎም ለማጥፋት ወያኔን ፈጥሮ ወዳጆቹ ባዕዳን እርዳታ በኢትዮጵያ ላይ ሲሾም ለስልጣን ሲያበቃ ቁጥር ስፍር የሌላቸው ኢትዮጵያውያንን በአስመራና በአዲስ አበባ ተቃዋሚዎቹን መጨፍጨፉ ማስረጃ የሌለው ጉዳይ አይደለም። ጠላትነቱን በደንብ ገልጾ የተንቀሳቀሰን ድርጅት ለኢትዮጵያና ለህዝቧ የሚቆረቆር እንደሆነ አድርገው ሲነግሩን የድሮ ሻዕቢያ አይምሰላችሁ እያሉ ሲሉን ተቃዋሚውን ለማዋዛት ሲዳክሩ የቆዩት ኢትዮጵያዊ ተቃዋሚዎች ነን የሚሉ ናቸው። ይህንን ነው የምንቀበለው? በዚህ መንገድስ ነው ወያኔን የምንታገለው? ማ ቢወልድ ማ ሆነና? የኢህአፓ አባላት በኢህአፓ አመራር የሚያምኑ ናቸው። የኢትዮጵያን ሕዝብ ያላቀፈ ትግል፣ መብቱን የማያስከብር ትግል ትግል ነው ብለው አይቀበሉም። ወያኔን ከስልጣን ለማውረድ ብቻ በሚደረግ ትግል ቀልቀሎ ወይም ስልቻ አይነት የቃላት ድሪቶ አይጠቀሙም። ሐቁ ያ ነውና ኢህአፓ ህብረት አይፈልግም እየተባለ የሚባለው ይህን መሰሉን ኮተት ከጫነ ጋር አላብርም በማለቱ ነው። ለኢትዮጵያውያን ይህ የሚጠፋቸው አይደለም። ብዙ ክዳት፣ ብዙ ማጭበርበር ሲፈጸምባቸው ቆይቷል። እርግጥ ነው ኢህአፓ የህዝቡን ትግል የሚጎትቱ፣ ህዝብን ከመከራ ውስጥ እንዳይወጣ የሚያደርጉ ማናቸውንም አይነት ደባ ማጋለጡ መታገሉ ተግባሩ ነው። ሀገራቸውን የሚሹ፣ ህዝባቸውን ለመታደግ የሚፈልጉ ሁሉ ኢህአፓን ይደግፋሉ። ኢህአፓ የጭብጨባ ድጋፍ ሳይሆን ህዝባዊ የዓላማ ድጋፍ ነው የሚፈልገው። በሀገርና በህዝብ መብት ላይ የማያወላዳ ድጋፍ ነው የሚፈልገው። ይህ ደግሞ ማስመሰልን ሳይሆን እምነትን ጠያቂ ነው። ድል ለኢትዮጵያ ህዝብ!
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ አያውቁንም፣ ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ።
አሰቡ የቱ ጋር ናት ላሉ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው? አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ ወይ ወይ ትምህርት ቤቴ።
በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ የተሰጠ መግለጫ የካቲት 24 ቀን 2011 ዓመተ ምህረት። እንኳን ለኢትዮጵያ መምህራን ማህበር 70ኛ ዓመት ምስረታ አደረሳችሁ። ለትምህርት ጥራት መጠበቅ የመምህራንን የኑሮ ሁኔታ ማሻሻሉ ወሳኝ ነው። በኢትዮጵያ የመምህራን የመብት ጥያቄ እንቅስቃሴ የተጀመረው ዘመናዊ አገልግሎት ለሕዝብ የሚሰጡ መንግስታዊ ተቋማት ማለትም ባንክ፣ ቴሌኮሙኒኬሽን፣ ትራንስፖርትና ትምህርት በአጼ ምኒልክ ዘመነ መንግስት ተጀምሮ በአጼ ኃይለ ሥላሴ ከቀጠለበት ጊዜ ጀምሮ ነው። መምህራን የካቲት 14 ቀን 1941 ዓመተ ምህረት በዳግማዊ ምኒልክ ትምህርት ቤት በተለያዩ የአንደኛ ደረጃ ትምህርት ቤቶች የሚያስተምሩ 32 መምህራን የመምህራን ህብረትን መሰረቱ። የህብረቱም ሊቀመንበር አቶ ሚሊዮን ነቅንቅ ነበሩ። ህብረቱን የመሰረቱት 32ቱ መምህራን በዳግማዊ ምኒልክ ትምህርት ቤት በኖርማል ኮሌጅ ይሰጥ የነበረውን የ2 ዓመታት የመምህርነት ሙያ ሰልጥነው የተመረቁ ናቸው። ህብረቱ እስከ 1953 ዓመተ ምህረት ድረስ ያለምንም ውጣ ውረድና የምዝገባ ጥያቄ በመንግስት አይጠየቅ የድርጅቱን ስራ በማከናወን ቆየ። በ1953 ዓመተ ምህረት በነ ጀነራል መንግስቱ ነዋይ የተካሄደውን መፈንቅለ መንግስት ሙከራ ደግፏል በማለት መንግስት ለህብረቱ እውቅናና ህጋዊ ሰውነት ነፈገ። የምዝገባ ፍቃድ ጥያቄ በማንሳትም የህብረቱን እንቅስቃሴ ማወክ ጀመረ። በዚህም የመጀመሪያው የመንግስት ጣልቃ ገብነት ተከሰተ። በመሆኑም እስከ 1957 ዓመተ ምህረት ለ16 ዓመታት ህብረቱ የህጋዊ ሰውነት ምዝገባና እውቅና ተነፍጎት ቆየ። በአፍሪካ የመጀመሪያው የሆነው የዓለም የመምህራን ሙያ ድርጅቶች ኮንፌዴሬሽን በኢትዮጵያ አዲስ አበባ በአፍሪካ አዳራሽ 13ኛውን የኮንፌዴሬሽን ጠቅላላ ስብሰባ በነሐሴ ወር 1957 ዓመተ ምህረት እንዲካሄድ በመወሰኑ ኮንፌዴሬሽኑ የአሜሪካ ድጋፍ የነበረው ስለሆነ ንጉሱም ለመልካም ዝናቸው በማሰብ ስብሰባው በአዲስ አበባ እንዲካሄድ ፈቀዱ። ከዚያም ህብረቱ በመንግስት እውቅናና ተቀባይነት አግኝቶ ስሙን የኢትዮጵያ መምህራን ማህበር ኢመማ በሚል መጋቢት 14 ቀን 1957 ዓመተ ምህረት ላልተወሰነ ጊዜ የሚያገለግል ፍቃድና ህጋዊ ሰውነት አገኘ። ከዚያም ኢመማ ራሱን በማጠናከርና የክፍለ ሀገር ቅርንጫፍ ጽሕፈት ቤቶችን በማቋቋም በሀገራችን ጥራት ያለው ትምህርት ለህዝብ ልጆች ሁሉ በእኩልነት እንዲሰጥ እንዲዳረስ የመምህራን መብት እንዲከበር፣ የመምህራን የኑሮ ሁኔታ እንዲሻሻልና በአጠቃላይ የኢትዮጵያ ሕዝብ መብት እንዲከበር ከፍተኛ የህይወት መስዋዕትነትን በመክፈል ትግል አካሂዷል። በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ መምህራንን፣ ተማሪዎችን፣ ወላጆችንና የኢትዮጵያን ሕዝብ በአጠቃላይ ለኢመማ 70ኛ ዓመት ምስረታ እንኳን አደረሳችሁ አደረሰን። በዚህ መግለጫ ማንሳት የምንፈልገው መምህራን በማህበራቸው አማካኝነት ለትምህርት ጥራት ብዙ ትግል ማድረጋቸውን እንዲሁም ባደረጓቸው የስራ ማቆም አድማዎች፣ ሰላማዊ ሰልፎች፣ ስብሰባዎች ሁሉ የኑሮ ሁኔታቸው እንዲሻሻል ማለትም የመኖሪያ ቤት፣ የትራንስፖርት አገልግሎት፣ ለቤት የሚያስፈልጉ ዕቃዎችን ለማሟላት የሚያስችል የደሞዝ ጭማሪ እንዲደረግ በተለያዩ ወቅቶች ጠይቀዋል። የመምህራን የመብትና ለኑሮ የሚያስፈልጉ ጉዳዮች ጥያቄ ምላሽ ባለመሰጠታቸው በትምህርት ጥራት ላይ አሉታዊ ተጽዕኖ ሊፈጥር ችሏል። መሰረታዊ ለሰው ልጅ አስፈላጊ ከሆኑት ውስጥ ምግብ፣ መጠለያ፣ ልብስና የጤና አገልግሎት የሚጠቀሱ ናቸው። ይህ ሁሉ በኢትዮጵያ ውስጥ ለሚያስተምሩ ለአብዛኛው መምህራን ያልተሟሉ ናቸው። ለትውስታ ያህል መምህራን ትምህርት በጥራት እንዲሰጥ፣ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ በተለያዩ ወቅቶች ያካሄዱትን የተወሰኑ እንቅስቃሴዎችንና የገጠማቸው ሳንካ ባጭሩ እናቀርባለን። በ1960 ዓመተ ምህረት የመጀመሪያውን የመምህራንን የመብት ጥያቄ በማንሳት የስራ ማቆም አድማ ያደረገው በአቶ ከበደ ደስታ ፕሬዝዳንትነት ይመራ የነበረው የአዲስ አበባ መምህራን ማህበር ነበር። ይህ የኢትዮጵያ መምህራን ማህበር አካል የነበረው የአዲስ አበባ ማህበር ያቀረባቸውን የትምህርት ጥራትና የመብት ጥያቄዎች ንጉሱ ተቀብለው ለጥያቄዎቹ መልስ ይሰጣል ብለው ሸንግለው በተግባር ላይ የዋለው ግን በወቅቱ የጸጥታ ሹም በነበሩት በኮሎኔል በላቸው ጀማነህ አማካኝነት 20 መምህራንን ከአዲስ አበባ መምህራን መርጠው የገንዘብ ድጎማ በማድረግ ለተጠየቁት ጥያቄዎች መልስ እንዳይሰጥ ለማድረግ የአዲስ አበባ መምህራንን ለመከፋፈል ሙከራ ተደረገ። ይህም በመምህራን የውስጥ ጉዳይ ሁለተኛው የመንግስት ጣልቃ ገብነት ነበር። የአዲስ አበባ መምህራን ማህበር ግን የእነዚያን ሰላይ መምህራንን የመከፋፈል እንቅስቃሴዎችን ተቋቁሞ ከአባልነት ሰረዛቸው። በ1960 ዓመተ ምህረት የአዲስ አበባ መምህራን ማህበር ያደረገውን የስራ ማቆም አድማ አገር አቀፉ ማህበር አድማው ያለኔ እውቅና የተደረገ ነው በማለት ተቃወመ። ከአዲስ አበባ መምህራን ማህበር የተባረሩትን 20ዎቹን መምህራን የአዲስ አበባ መምህራን አባል እንዲሆኑ ወሰነ። የኋላ ኋላ ግን የአዲስ አበባ መምህራን ማህበር የወሰደው አቋም ትክክል እንደሆነ ከኢመማ የትግል ድርሳን ማወቅ ተችሏል። በ1963 ዓመተ ምህረት ከሚያዝያ 13 እስከ 15 ቀናት በአዲስ አበባ የተደረገው የኢመማ ልዩ ጉባኤ የአዲስ አበባ መምህራን ማህበርን ከኢመማ አባልነት ሰረዘው። የመምህራን ትግል በአገሪቱ በሁሉም ቦታዎች ቀጥሎ ለአዲስ አበባ መምህራን በሰጡት ድጋፍ በመስከረም ወር 1966 ዓመተ ምህረት በአርባ ምንጭ በተደረገው የኢመማ ጠቅላላ ጉባኤ አዲስ አበባ መምህራን ማህበርን እንደገና በአባልነት ተቀብሎ ኃይሉን በማጠናከር በታህሳስ ወር 1966 ዓመተ ምህረት አዲስ አበባ በተደረገው ልዩ የኢመማ ጉባኤ sector review የተባለውን የደሃ ልጆች ከስምንተኛ ክፍል በላይ እንዳይማሩ የሚከለክለውን የትምህርት ፖሊሲ በመቃወም ለመምህራን የደሞዝ ጭማሪ እንዲደረግ በመጠየቅ መልስ ለመንግስት አቅርቦ ለምላሹ የጊዜ ገደብ ሰጠ። መንግስት ለጥያቄዎቹ መልስ ለመስጠት ፈቃደኛ ባለመሆኑ መምህራን በኢመማ መሪነትና ጥሪ በየካቲት 11 ቀን 1966 ዓመተ ምህረት በኢትዮጵያ ውስጥ በሙሉ የደሃው ልጅ ይማር፣ ድህነት ወንጀል አይደለም፣ የ sector review ትምህርት ፖሊሲ ተግባር ላይ እንዳይውል፣ ለአዲስ ተቀጣሪ መምህራን መነሻ ደሞዝ scale እንዲሻሻል፣ ለነባር መምህራን ደሞዝ ጭማሪ፣ እድገትና የዝውውር መብት እንዲኖር በመጠየቅ በወቅቱ የነበረውን መንግስት ከስልጣን ለማስወገድ የረዳ አገር አንቀጥቅጥ ሰላማዊ ሰልፍና አንድ ወር የፈጀ የስራ ማቆም አድማ ተደረገ።
የያኔው ኢመማ ለአባላቱ ታማኝና የአባላቱን መብት ለማስከበር የቆመ ነበር። በመሆኑም የመምህራን ህብረት ዘር፣ ሃይማኖት፣ ጾታ ሳይለይ አንድነቱ ከብረት የጠነከረ ነበር። ለተጠየቁት ጥያቄዎች መልስ ባለመስጠታቸው ትግሉ ቀጥሎ በጳጉሜ ወር 1967 ዓ.ም በጅማ በተደረገው የኢመማ ጠቅላላ ጉባኤ ደርግ ያቋቋመውን የስርዓተ ትምህርት ኮሚቴንና የትምህርት ዝግጅትን በመቃወም ስርዓተ ትምህርቱ በትምህርት ባለሙያዎች የመምህራንን፣ የወላጆችን፣ የተማሪዎችንና የትምህርት ባለድርሻዎችን ባካተተ መልኩ እንዲቀረጽ፣ የመምህራን የደሞዝ ጭማሪና ሌሎች ጥቅማ ጥቅሞች ማለትም አበል፣ እድገት፣ ዝውውር ጥያቄዎች ከሌሎች አገራዊ ጥያቄዎች ጋር ወይም ጊዜያዊ ህዝባዊ መንግስት ይቋቋም፣ ዲሞክራሲያዊ መብቶች ያለ ገደብ ይከበሩ ወዘተ መልስ እንዲሰጥ ለደርግ መንግስት አቀረበ። መልስ የማይሰጥ ከሆነ በህዳር ወር 1968 ዓመተ ምህረት የስራ ማቆም አድማ እንደሚጠራ አሳወቀ። ደርግ ግን ለጥያቄዎቹ መልስ ከመስጠት ፈንታ ከጥቅምት ወር 1968 ዓመተ ምህረት ጀምሮ የማህበሩን ጽሕፈት ቤት ዘጋ። በማህበሩ አመራርና አባላት ላይ የተለያዩ ስሞችን በመለጠፍ ገደለ፣ አሰረ፣ ከሀገር እንዲሰደዱም አደረገ። ለሶስተኛ ጊዜ በማህበሩ ላይ መንግስት ጣልቃ ገብነትን ፈጸመ። የማህበሩን ጽሕፈት ቤት ለ4 ዓመታት ከ1968 እስከ 1971 ዓመተ ምህረት ከዘጋ በኋላ በግንቦት 20 ቀን 1983 ዓመተ ምህረት ከስልጣን እስከ ተወገደበት ድረስ ማህበሩን እንደ አንድ ፖለቲካ ክንፍ አድርጎ ከመጠቀሙም በላይ ያለ መምህራን ፍቃድ ከደሞዛቸው ላይ ገንዘብ እየወሰደ በሚሊዮን የሚገመት ገንዘብ ዘርፏል። ወያኔ ኢህአዴግ በጉልበት ስልጣን ላይ እንዲወጣና የሽግግር መንግስት እንደመሰረተ በመምህራን በኩል ጥራት ያለው ትምህርት ለህዝብ ልጆች በእኩልነት እንዲሰጥ፣ የመምህራን የአካዳሚክ ነጻነት እንዲከበርና የሀገሪቱን ተጨባጭ ሁኔታ ያገናዘበና የመምህራንን የኑሮ ሁኔታ ሊያሻሽል የሚችል የደሞዝ ጭማሪ እንዲደረግ በማሳሰብ ከሁሉም በአገሪቱ ከሚገኙት የመምህራን ተወካዮች የተዘጋጁ 20 ጥያቄዎችን በሰኔ 20 ቀን በትምህርት ሚኒስቴር አስተባባሪነት በተደረገው ልዩ የመምህራን ምክር ቤት ስብሰባ የተመረጠ አስተባባሪ ኮሚቴ በሐምሌ ወር 1984 ዓ.ም ለሽግግር መንግስት አቀረበ። ለጥያቄዎቹም መልስ በመስጠት ፈንታ ወያኔ ስራዬ ብሎ በቁርጠኝነት የተንቀሳቀሰው መምህራንን በክልል በመከፋፈሉ ላይ ነበር። ይህም በኢመማ ላይ ለአራተኛ ጊዜ የመንግስት ጣልቃ ገብነት ነበር። መምህራን እኛ የምንደራጀው በሙያችን በመምህርነት ነው በማለት የወያኔን ሴራ በማክሸፍ በሰኔ 20 ቀን 1984 ዓ.ም ከተደረገው ልዩ የመምህራን ምክር ቤት ስብሰባ የተመረጠው አስተባባሪ ኮሚቴ የመምህራንን ጉባኤ ለመጥራት ኃላፊነት የነበረው በመሆኑ በሐምሌ ወር 1984 ዓመተ ምህረት የመምህራን ተወካዮች በስተቀር ከቀሩት የአገሪቱ ክልሎች የመምህራን ተወካዮች በተገኙበት በየካቲት ወር 1985 ዓመተ ምህረት 14ኛው የኢመማ ጉባኤ ተካሂዶ በዶክተር ታዬ ወልደ ሰማያት የሚመራ አዲስ የኢመማ አመራር መረጠ። ይህ ከሆነ በኋላ ወያኔ ከፍተኛ ድጋፍ እየሰጠ የጦር ኮር አባላትን ሲቪል ልብስ ለብሰው መምህራን መስለው ተለጣፊ ኢመማ በመጋቢት 4 ቀን 1985 ዓመተ ምህረት መሰረተ። የተለጣፊው ማህበር መሪ ሆኖ የተመረጠው በኢትዮ ኤርትራ ጦርነት ወቅት በሻቢያ ሰላይነት ከኢትዮጵያ የተባረረው አቶ ዮሐንስ ሀጎስ ነበር። በዚህ ተለጣፊ ማህበር ህጋዊ የኢመማ አመራር ተከሶ የማህበሩ ባንክ ሂሳብ ውስጥ የነበረው 12 ሚሊዮን ብር ኢመማ እንዳያንቀሳቅስ ተደረገ። ይህም የኢመማን እንቅስቃሴ ለመግታት ሆን ተብሎ የተወሰደ እርምጃ ነው። በ1988 ዓመተ ምህረት የማህበሩ ፕሬዝዳንት ዶክተር ታዬ ወልደ ሰማያት ከአንድ የዓለም አቀፍ የትምህርት ባለሙያዎች ድርጅት Educational International EL አባል ከሚስተር ቢያድኮ የጋና ተወላጅ ከሆኑት ጋር ከውጭ ሀገር ቦሌ አይሮፕላን ማረፊያ እንደደረሱ ዶክተር ታዬ ወልደ ሰማያትን በመነጠል በመጀመሪያ ማዕከላዊ እስር ቤት አሰሯቸው። በመቀጠልም የሐሰት ክስ ፈብርከው ከርቸሌ እንዲታሰሩ አደረጉ። በ1985 ዓመተ ምህረት በኢመማ ስር የተቋቋመው የአባት ወይም የነባር መምህራን ሊቀመንበር የነበሩት አቶ ከበደ ደስታ የቀድሞ የአዲስ አበባ መምህራን ማህበር ፕሬዝዳንት ከዶክተር ታዬ ወልደ ሰማያት ጋር አብረው ማዕከላዊ እስር ቤት እንዲታሰሩ ተደርጎ በእስር ላይ ያሉ በመታመማቸው አስፈላጊውን ሕክምና እንዳያገኙ በወያኔ በኩል ተጽዕኖ በመደረጉ በእስር ቤት ውስጥ ሕይወታቸው አልፏል። በሚያዝያ ወር 1989 ዓመተ ምህረት የኢመማ ስራ አስፈጻሚ ኮሚቴ አባል መምህር አሰፋ ማሩ በጠራራ ፀሐይ ከቤቱ ወጥቶ ወደ ኢመማ ቢሮ ሲሄድ በመንገድ ላይ በወያኔ ነፍሰ ገዳዮች ተገደለ። በ1985 ዓመተ ምህረት 42 የዩኒቨርሲቲ መምህራን በአብዛኛው በአንድ ጎሳ ላይ ያነጣጠረ ከስራቸው ተወገዱ። በኢመማና በአባላቱ ላይ የወያኔ ጥቃት የከፋ ሆነ። በወያኔ ትዕዛዝ በፍርደ ገምድል ዳኞች ውሳኔ የማህበሩ ጽሕፈት ቤትና ንብረት በባንክ የሚገኘውን በሚሊዮን የሚቆጠር ብር ለተለጣፊው እንዲሰጥ ተደረገ። ተለጣፊው ማህበር የወያኔ ፖለቲካ ክንፍ ሆኖ አገልግሎት መስጠቱን ቀጠለ። ኢመማ ግን አሁንም የወያኔ እስረኛ ነው። የሰራተኛው፣ የመምህራን፣ በአጠቃላይ የሙያ ማህበራት ከስር ይፈቱ። ማህበሩን ከወያኔ ቁጥጥር ነፃ ለማውጣት የመምህራን ትግል ቀጥሎ የሥራ ማቆም አድማዎች በአዲስ አበባ፣ በጎንደር፣ በወሎ፣ በጎጃም፣ በአርባ ምንጭ ተካሂደዋል። ደሞዝ እንዲጨመር፣ የመኖሪያ ቤት ለመስራት ቦታ እንዲሰጣቸው በተደጋጋሚ ጠይቀዋል። በተለያዩ ወቅት ከተለያዩ ትምህርት ቤቶች መምህራን በጋራ በሚያደርጉት ስብሰባዎች በየትምህርት ቤቱ ዓመታዊና ልዩ ልዩ ስብሰባዎችና ኮንፈረንሶች መምህራን የኑሮ ሁኔታቸው ሊሻሻል ባለመቻሉ ለማስተማር የሚያስቸግርበት ደረጃ መድረሱን ገልጸው በመንግስት በኩል እርዳታና የደሞዝ ጭማሪ እንዲደረግላቸው ቢጠይቁም የሚሰማቸው ጠፍቷል። በዚህ ምክንያት ብዙ መምህራን ከመምህርነት ሙያ ለቀዋል። በቂ ልምድና ስልጠና የሌላቸው የአስረኛ ክፍል ፈተና ያላለፉ ተማሪዎች የአንደኛ ደረጃ ትምህርት ቤቶች በአማራ ክልል እንዲያስተምሩ በማድረግ በትምህርትና በትውልዱ ላይ ግድያ እየተፈጸመ ይገኛል። በቅርቡ ዶክተር አብይ አህመድ ከ3000 መምህራን ጋር ውይይት በተደረገበት ወቅት ከመምህራን ለቀረበው የደሞዝ ጭማሪ ጥያቄ ዶክተር አብይ ለመምህራን ደሞዝ ብንጨምር ነጋዴዎች በእቃዎች ላይ ዋጋ ይጨምራሉ ብለው የመለሱት መልስ በፍጹም ተቀባይነትና አግባቢነት የሌለው መልስ ነው። በሌሎች የመንግስት መስሪያ ቤቶች ጭማሪው ቆሟል ወይ? በምን ምክንያት ነው መምህራን የደሞዝ ጭማሪ ጥያቄ ሲያነሱ ነጋዴዎች የዋጋ ጭማሪ ያደርጋሉ የሚባለው? በየቀኑ የማስተማር እቅድ አዘጋጅቶ በሁሉም የትምህርት ደረጃ ያሉትን የህዝብ ልጆች በማስተማር ለአገር እድገትና ስልጣኔ ወሳኝ ሚና ለሚጫወተው መምህር ሮሮ ትኩረት የማይሰጠው? ለትምህርት ጥራትና ለመምህራን መብት በተደረገው ትግል የሀገርንና የህዝብን የመብት ጥያቄዎች በማንሳት በራሳቸው ላይ ቤንዚን በማርከፍከፍ ክቡር ህይወታቸውን የሰጡና መምህር የኔሰው ገብሬና ጌታቸው አብርሃም ሁልጊዜ የሚታወሱ ናቸው። ህይወታቸውን ለበጎ ዓላማ ሲሉ ሰውተዋል። በአሁኑ ወቅት አብዛኛው መምህራን የመጨረሻውን የእርከን ጭማሪ ደረጃ ደርሷል። ምንም የሚጨመር ገንዘብ የለም። ጭማሪው ቆሟል። የሌሎች መስሪያ ቤቶች በአንድ የትምህርት ደረጃና በአንድ ዘመን ተቀጥረው የሚገኙ ሰራተኞች የደሞዝ ጭማሪና እድገት በአንጻሩ አልቆመም። የኑሮ ውድነት በየጊዜው እየጨመረ በመሄድ ላይ ነው። በዚህ በእቃዎች ላይ በየጊዜው የገበያ ሽያጭ ለውጥ በፍጥነት በሚለዋወጥበት እየጨመረ በሚሄድበት ሁኔታ መምህራን ራሳቸውን አረጋግተው ትምህርት ለማስተማር በሚችሉበት ደረጃ ላይ አይደሉም። ይህ በጣም አሳሳቢ ጉዳይ ነው። በመሆኑም የትምህርቱን ጥራት ለመጠበቅ የመምህራንን የኑሮ ሁኔታ ማሻሻሉ ወሳኝ ነው። መምህራንን በትምህርት ጥራትና የመብት ጥያቄዎች ላይ በማስተባበር ለድል የሚያበቃው ሙያ ማህበራቸው ኢመማ ነው። ይህ ማህበር በአሁኑ ወቅት መምህሩ ባልወከላቸው የወያኔ ካድሬዎች እጅ ስለሚገኝ ማህበሩን ነፃ ለማድረግ ከትምህርት ቤት መሰረታዊ መምህራን ማህበር ጀምሮ እስከ ሀገር አቀፍ ድረስ በአዲስ መልክ ለማዋቀር መምህራን፣ ተማሪዎች፣ ወላጆችና ከትምህርት ተጠቃሚ የሆነው የኢትዮጵያ ሕዝብ በመተባበር መስራት እንደሚገባቸው በስደት የኢትዮጵያ መምህራን ማህበር አባላት አስተባባሪ ኮሚቴ ጥሪ በድጋሚ ያቀርባል። ድል ለመምህራን ትግል! ኢመማ ከወያኔ ኢህአዴግ ቁጥጥር ነፃ ይሆናል።
እንግዲህ ልጅነት ተመልሶ አይመጣም። ያለፈው ጊዜያችን ባታ ይገዛም። እንግዲህ ልጅነት ተመልሶ አይመጣም። የጥንቱ ጊዜያችን ባታ ይገዛም። ገና በስማም ብዬ ፊደል ስጀምር ከጓደኞቼ ጋር የነበረኝ ፍቅር፣ ከጓደኞቼ ጋር የነበረኝ ፍቅር፣ ወይ ወይ ትምህርት ቤት፣ ወይ ወይ ትምህርት ቤት፣ ወይ ወይ ትምህርት ቤት፣ ወይ ወይ ትምህርት ቤት፣ ትምህርት ቤት እኮ መቼም አትረሺ፣ ጥበብን ፈትነሽ ለእኔ ያጎረስሽ፣ ትምህርት ቤት እኮ መቼም አትረሺ፣ ጥበብን ፈትነሽ ለእኔ ያጎረስሽ፣ በረፍት ሰዓታችን የምንሰራው ስራ እንባዬ ይመጣል ከፊቴ ሲወራ፣ እንባዬ ይመጣል ከፊቴ ሲወራ። ከፊቴ ሲወራ፣ ከፊቴ ሲወራ፣ ከፊቴ ሲወራ።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት፣ በባለቤትነት።
እዚያ ያለ ነፃነት። አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው። ቃሪያው ሙክት ሰንጋ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል። ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት ጥርስ የነቀሉበት አፈር የፈጩበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ቢሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።
ከመጻሕፍት ዓለም። ከመጽሐፍት ዓለም ፕሮግራማችን በእውነተኛ ታሪክ ላይ የተመሰረቱ ልቦለዶችን፣ የኢትዮጵያ ታሪክ፣ ባህልና ማህበራዊ እሴቶችን እንዲሁም የሀገራችንን የጀግኖች ታሪክ የሚያወሱ መጽሐፍትን የምንተርክበት ነው።